በህይወት ዘመን በጣም ከፍ ያለ ደስታ የተሰማህ ቀን መቼ ነው?
በህይወት ዘመኔ በጣም እጅግ በጣም ከፍ ያለ ደስታ የተሰማኝ ቀን የሰርጌ ዕለት ነው። ህልሜ እውን ሆኖ ምኞቴ ተሳክቶ ብዙ ጊዜ እመኛት አገኛት የነበረችውን ልጅ እውነት ነገሩ እውነት ሆኖ ይዣት ከሰርግ ቤት የወጣው ቀን ያቺ ሰዓት ለእኔ በጣም በህይወቴ ሙሉ እጅግ በጣም ታላቅ ደስታ ያገኘሁባት ዕለት ናት። እርግጥ ከዛ ወዲህ አንዳንድ ደስታዎች ያገኘሁባቸው ቀኖች አሉ። ከዛም ፊት ለምሳሌ ከጃንሆይ እጅ ዲፕሎማዬን የተቀበልኩበት ዕለትም ለእኔ እጅግ የማልረሳው የደስታ ቀኔ ነው። የመጽሐፍ ቅዱሱን ስራ ሰርቼ በዓል ያከበርንበትም ዕለት እጅግ ለእኔ ከፍ ያለ ደስታ ያገኘሁበት ዕለት ነው። ያቺ ዕለት ግን ለእኔ በህይወቴ ሙሉ እጅግ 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 ከፍ ያለ ደስታ ያገኘሁባት ዕለት ያቺ ዕለት ብቻ ናት።
ስለ በኢትዮጵያ ታሪክ ውስጥ ከምታደንቃቸው መሪዎች ማን ናቸው? ለምን?
በኢትዮጵያ ታሪክ ውስጥ ከማደንቃቸው መሪዎች በዘመኔ የደረስኩባቸው ግርማዊ ቀዳማዊ አፄ ኃይለ ሥላሴ ናቸው። እሳቸውንም የማደንቅበት ዋናው ምክንያት በታሪክ ካነበብኩት ብቻ ሳይሆን በአጋጣሚ ባገኘኋቸውም ጊዜ ያላቸው ቅልጥፍና፣ ያላቸው ንቃት ያስደንቀኛል። ይችን ሀገር አፄ ምኒልክ መጀመሪያ የስልጣኔን ክብሪት ጭረው አያያዙ እንጂ የበለጠ እንዲሰፋ እንዲበራ አላደረጉም። እሳቸው ያልወጠኑት ነገር የለም። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ግን ያን እውን ሆኖ እንዲገኝ የተቻላቸውን ሁሉ ያደረጉ ናቸው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ የማደንቅበት ዋናው ምክንያት አንዱ ቅድሚያ የሚሰጡት ለትምህርት ብቻ ነበር። ለትምህርት ብቻ ነበር። ለምሳሌ በዘመናቸው ከፍተኛውን የመንግስት ባጀት የያዘው የትምህርት ሚኒስቴር ነበረ። እንዲያውም የትምህርት ሚኒስትር የመጀመሪያው አቶ መኮንን የሚባሉ፣ ደስታ መኮንን የሚባሉ ነበሩ እንጂ መጀመሪያው ከዛ በኋላ ሚኒስትርነቱን ለብዙ ዓመታት ራሳቸው ነበር የያዙት። ምክንያቱም እንደሳቸው ሆኖ ያንን ይሰራልኛል ብለው የሚያምኑት ሰው ስላልነበረ። ለምሳሌ እኔ በ1935 ዓመተ ምህረት እና 36 ክብረ መንግስት በነበርኩበት ጊዜ ክብረ መንግስት በጀምጀም አውራጃ ውስጥ፣ የክብረ መንግስት የጀምጀም አውራጃ ዋና ከተማ ክብረ መንግስት ነው። ስድስት ወረዳዎች አሉ። ወደ 14 ነው 15 ምክትል ወረዳዎች አሉ። በእነኛ ሁሉ ትምህርት ቤቶች፣ ዘመናዊ ትምህርት ቤት ተቋቁመው ነበር። ይሄን አውቃለሁ፣ ምስክር ነኝ በእውነት። ያን ጊዜም ከሀገሪቱ ተወላጆች ውስጥ ተምሮ ከፍተኛ ውጤት በማምጣት ዛሬ ፈረንሳይ ሀገር ፕሮፌሰር የሆነው ኃይለ ሚካኤል በረዳ የዛ አገር የዛ ትምህርት ቤት ውጤት ነው። የጃንሆይ ትምህርት ቤት ውጤት፣ ጫካ ውስጥ ሁሉ ትምህርት ቤቶች ተከፍተው ያስተምሩ ነበር። ግርማዊ ንጉሠ ነገሥት በ military ው ብትለው በአስተዳደሩ ብትለው ዘመናዊ ለማድረግ የሚቻላቸውን ሁሉ አድርገዋል። በእውነት የዚች ሀገር ክብር ከፍ ብሎ ገኖ እንዲወጣ ለማድረግ ከየዓለሙ መንግስታት ጋር ሁሉ ግንኙነት በመፍጠር፣ ልማትን በማካሄድ አቅም በፈቀደ ሁሉ ከስልጣን እስከወረዱበት ጊዜ ድረስ የሚቻላቸውን ሁሉ አድርገዋል። ለምሳሌ እንደው አንድ ነገር ልነግርህ ብሞክር ሚኒስትሮቻቸው ሁሉ እሳቸው በከፈቷቸው ትምህርት ቤቶች፣ አብዛኞቹ ማለት ነው፣ እሳቸው በከፈቷቸው ትምህርት ቤቶች ተምረው እሳቸው ውጭ ሀገር ልከዋቸው ደርሰው የመጡ ኢትዮጵያውያን ናቸው። የራሳቸው በትምህርት የወለዷቸው ከልጆቻቸው ጋር ነው። እስከ ሚኒስትርነት ደረጃ አድርሰው፣ እስከ ዋና ዲሬክተርነት ደረጃ አድርሰው፣ እስከ ኮሚሽንነት ደረጃ አድርሰው፣ እስከ አምባሳደርነት ደረጃ አድርሰው ሀገሪቱን እንዲመሩ ያደረጉ ታላቅ መሪ ናቸው እና ብዙ ነገር ስለሳቸው መናገር ይቻላል። በዘመናቸው አቅም በፈቀደ ኮሌጆች ተቋቁመዋል። የእርሻ ኮሌጅ በእሳቸው ዘመን ተቋቁመዋል። የጤና ኮሌጅ በእሳቸው ዘመን ተቋቁመዋል። የጦር አካዳሚ በእሳቸው ዘመን ተቋቁመዋል። የመምህራን ማሰልጠኛ በየቦታው በጅማ፣ በሐረር፣ በጎንደር፣ የጤና ጥበቃ በጎንደር፣ ይሄ ሁሉ በእውነት የእሳቸው ታላቅ አመራር ጥረት ነው ያስገኘው ውጤት ነው እና እጅግ የማደንቃቸው ሰው ናቸው። አንድ ጊዜ እንዲያውም ባይገርምህ ልጄ ሆይ፣ እኛ ዳሪ ትምህርት ቤት እያለን ተግባር እድ ይመጣሉ። መጥተው እኛ አጠገብ ሲደርሱ የትምህርት ሚኒስትሩ ያኔ አቶ ሐዲስ ዓለማየሁ ናቸው። ኮሌጁ እዛ ውስጥ ስለነበረ፣ እዛ ግቢ ውስጥ ስለነበረ ከዛ ወጥተው ሲመጡ የምግቡን ልዩነት ያሉ በኋላ ሚኒስትሩን አቶ ሐዲስ፣ ምክትል ሚኒስትሩን አቶ ሐዲስ ዓለማየሁን የእነኛ ምግብና የእነኛ ልዩነት አለው ማለት ነው ብለው ይላሉ። ያዩና እኔ አጠገብ በጆሮ እየሰማሁ ልጄ ሆይ፣ አዎ ግርማዊ ሆይ፣ ምክንያቱም እነኛ በኮሌጅ ደረጃ ስለሆነ የወር በጀታ እያንዳንዱ ተማሪ በጀት 32 ብር ነው። የእነኚህ ግን በ secondary ደረጃ ስለሆነ 16 ብር ነው ብለው ይሏቸዋል፣ 15 ብር ነው ብሏቸዋል። እንዴ ምን አለ እዚህ እንኳን ለምን አንድ ላይ አታበሏቸው? ለምን ልዩነት ታደርጋላችሁ? ብለው ሲሉ ግርማዊ ሆይ በጀቱ እኮ ነው ምናምን ሲሉ ሂድ ወስላታ ደግሞ ይሄን አፋለኝ ብለህ ትናገራለህ ብለው ከዛ የመንግስቱን ገንዘብ እየሰረክ ህንፃህን ከምትቀጠቅጥ አታበሏቸውም ብለው ሲናገሩ ሰምቻለሁ። እስከዚህ ድረስ ነው ግርማዊነታቸው። ደግሞ እያንዳንዱን ተማሪ በትምህርት እንደወለዱት እንደ ልጆቻቸው አድርገው ነበር የሚያዩት። በእውነት ብዙ ነገር ስለሳቸው መናገር ይቻላል። እና ታላቅ ንጉሠ ነገሥት ነበሩ። ምንም ይሄን መካድ አይቻልም። በጦር ለምሳሌ የመርከብ ትምህርት ቤት navy የተቋቋመው በሳቸው ነው። ይሄ ባህር ኃይሉ የተቋቋመው ማለት ነው በሳቸው ነው። ምን ያልሞከሩት ያልወጠኑት ነገር የለም እና ፍሬውንም አይተዋል። በእውነት የዛንም ሁሉ ፍሬ አይተዋል እና የሚደነቁ ታላቅ ንጉሠ ነገሥት ነበሩ በእውነት።
የኢትዮጵያ ቤተክርስቲያንን
ልጄ ሆይ።
በተመለከተ በፊት የነበራት ከበሬታና በአሁን ዘመን ያለው እንዴት ታየዋለህ? ሁለተኛ ደግሞ ከቤተ ክርስቲያን አባቶች የምታደንቃቸው መምህራን እነማን ናቸው? ወይም አባቶች?
የሚደንቅ ነገር ነው ልጄ ሆይ። ቤተክርስቲያን ነገር ካነሳ የኢትዮጵያ ቤተክርስቲያን እስከ ንግስት ዘውዲቱ ዘመነ መንግስት ድረስ በግብፃውያን፣ እስከ ቀዳማዊ አፄ ኃይለ ሥላሴ ድረስ በግብፃውያን ጳጳሳት ስትመራ የቆየች ናት እና ወእምሰብአ ኢትዮጵያ ኢይሢሙ እምራኒሆሙ የሚል ትክክለኛ ያልሆነ ነገር እነሱ አግብተው ጳጳሳት መሆን ያለባቸው ግብፃውያን ናቸው ብቻ የሚል እንትን ይዘው ለብዙ ዘመናት ስልጣኑን ይዘው ሲመሯት የነበሩ እነሱ ነበሩ። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ገና ራስ ተፈሪ አልጋ ወራሽ ሆነው ራስ ተፈሪ እንደተባሉ ወደ አውሮፓ ጉብኝት ሲሄዱ ከቅዱስ ማርቆስ በዓለ መንበር ጋር ተነጋግረው ነገሩን አሳምነው ለኢትዮጵያ ተጨማሪ ሌሎች ጳጳሳት ያስፈልጋቸዋል በሚል መጀመሪያ መሰረቱን ጥለው አምስት ኢትዮጵያውያን ጳጳሳት እንዲሾሙ ያደረጉ ታላቅ መሪ ናቸው። የኢትዮጵያውያን ጳጳሳትን ለማሾም ከእርሳቸው በፊት የነበሩት ነገስታት የተቻላቸውን ሁሉ አድርገው አልሆነላቸውም። ለምሳሌ ከላሊበላ ከዛጉዌ ነገስታት አንዱ የነበረው ብርሃነ ክርስቶስ ይመስለኛል ካልተሳሳትኩኝ። እና ይህን ለማድረግ ሞክሮ አልሆነለትም ነበረ። ሞክረዋልና ትክክል አለመሆኑን በመረዳት አፄ ዮሐንስ አራተኛ ሞክረው አልሆነላቸውም ነበረ። በዛ ፈንታ እንግዲያው ተብሎ ሌሎች አራት ጳጳሳት ናቸው፣ ሶስት ጳጳሳት አራት ጳጳሳት ሆነው መጥተው እንዲያስተምሩ በየቦታው እንዲሾሙ ነው ያደረገው። ግርማዊ ቀዳማዊ ኃይለ ሥላሴ ግን ይህ የተሳካላ ገና በአልጋ ወራሽነታቸው ጊዜ ጀምሮ ነገራቸው ሁሉ በጥበብ በዲፕሎማሲ መንገድ ስለሆነ ሄደው ተነጋግረው ያን ጊዜ ከሳቸው የቅርብ ረዳታቸው ብላቴን ጌታ ህሩይ ስለነበሩ ከእሳቸው ጋር ሆነው ተነጋግረው አሳምነው ኢትዮጵያውያን አምስት ጳጳሳት እዛ አራት እንደገና ሊቀ ጳጳሱ እዚህ ሲመጡ አምስተኛ ጳጳስ እንዲሾሙ ያደረጉ ታላቅ ታላቅ ለቤተ ክርስቲያኒቱ ታላቅ ባለውለታ ንጉሠ ነገሥት ናቸው በእውነት። እና ከመምህራኖቻቸው ከጳጳሳቶቻቸው መካከል ማንን ታደንቃለህ ብለህ ብትለኝ፣ ልጄ ሆይ በጣም የሚደንቅህ ነገር ያን ጊዜ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደ ምድረ ግብፅ ልከው ካሾሟቸው ሊቃነ ጳጳሳት በሙሉ እጅግ የሚደነቁ አባቶች ነበሩ። ተመርጠው ነው ከቦታው በመንፈሳዊ እውቀታቸው በመንፈሳዊ ሕይወታቸው ያውም የግድ አንፈልግም እያሉ ተመርጠው የግድ ሄደው የተሾሙ አባቶች ናቸው። ከእነኝም አንዱ ብፁዕ አቡነ ጢሞቴዎስን መጥቀስ በቅርብ የማውቃቸውን አባት ልጠቅስልህ እችላለሁኝ። ብፁዕ አቡነ ገሪማን፣ ብፁዕ አቡነ ሚካኤልን መምህር ገሪማ ኢየሩሳሌም የነበሩት እጅግ የተባረኩ እጅግ ምሁር የሆኑ ቅዳሴውን እንዲያውም ወደ አማርኛ ተተርጉሞ እንዲታተም ያደረጉ፣ ሌሎችም ብፁዓን ሊቃነ ጳጳሳት በመንፈሳዊ ሕይወታቸው ብትል ልጄ ሆይ፣ በእውቀታቸው ብትል ልጄ ሆይ፣ በማሳርቆ ማስተዋላቸው ብትል ልጄ ሆይ የተባረኩ አባቶች ናቸው። አቡነ ቴዎፍሎስን ብትል የውጭውን ቋንቋ የተማሩ በራሳቸው ጥረት ማለት ነው። ብፁዕ አቡነ ባስልዮስን ብትል ገና ከእጨ ገነት ጊዜ ጀምሮ ለዚህ ቤተክርስቲያን ታላቅነት ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ጋር የደከሙ የተባረኩ ታላላቅ አባቶች ናቸው። እነኚህ ከጳጳሳቶቹ መካከል ነው የምልህ።
በመምህራን ደረጃስ?
በመምህራን ደረጃ ልጄ ሆይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናውቃቸውም የማናውቃቸውም ታላላቅ መምህራን አባቶች አሏት። ግን ስራቸው በጽሁፍ የተገለጠው የማከብራቸው የማደንቃቸው ክቡር ብላቴን ጌታ ሕሩይ ወልደ ሥላሴ፣ አለቃ ኪዳነ ወልድ ክፍሌ እጅግ የማከብራቸው የማደንቃቸው የቆየውን የመጻሕፍት አርባቱ መጻሕፍት በአንድም የአንድምታ ትርጓሜ መጻሕፍት ማወቅ ብቻ ሳይሆን መጻሕፍቶቿን መመርመር ብቻ ሳይሆን ከዘመኑ ጋር እያገናዘቡ ላለው በኋላ በዘመናቸውም በኋላቸውም ለሚነሳው ትውልድ እጅግ ጠቃሚ የሆኑ ስራዎችን ትተው ያለፉ ታላላቅ ምሁራን ናቸው እና አደንቃቸዋለሁ ሁለቱም ሰዎች። እንዲያውም አንድ ጊዜ ግርማዊ ቀዳማዊ ኃይለ ሥላሴን አንድ ጋዜጠኛ ጠይቋቸው ማንን ያደንቃሉ ብላቸው ብላቴን ጌታ ሕሩይን ጠቅሰው ተናግረዋል። እና እነኚህ የተማሩትን ትምህርት ያወቁትን ሁሉ በጽሁፍ ለቀሪው ትውልድ እንዲተላለፍ በማድረጋቸው ጭምር ነው። ብላቴን ጌታ ሕሩይ ለምሳሌ ወደ ከ20 በላይ መጽሐፍትን ትተው አልፈዋል። በተለያየ መስክ እና በሃይማኖቱ፣ በፍልስፍናው፣ በታሪኩ፣ በጠቅላላ አኗኗሩ ሁሉ ጽፏል። ትልቁ ስራቸው የክቡር ብላቴን ጌታ ሕሩይ ወልደ ሥላሴ ትልቁ ስራቸው ጎሃ ጽባህ መጽሐፍ ነው እና ብዙ ሰዎች የሚያደንቋት በስነ ጽሁፍ ህይወቷ፣ በልብ ወለድ ታሪክነቷ ወዳጄ ልቤን ይሆናል። ግን ትልቅ ስራቸው እምነታቸውን፣ አስተሳሰባቸውን፣ አመለካከታቸውን የገለጹበት ትልቁ ስራቸው የእሳቸው ጎሃ ጽባህ መጽሐፍ ነው።
እስካሁን ከተሾሙት ፓትርያርኮች ኢትዮጵያውያን ማንን ታደንቃለህ? ለምን?
በመጀመሪያ ደረጃ ብፁዕ አቡነ ባስልዮስ ተገቢው እውነተኛ የቤተ ክርስቲያን አባት ነበሩ። በእውነት ሊደነቁ ሊከበሩ የሚገባቸው ታላቅ አባት ናቸው። ከሳቸው ቀጥሎ ያው በዘመናዊውም ትምህርት በዘመናዊውም አስተሳሰብ ቤተክርስቲያኒቱን ወደ ዘመናዊ አስተዳደር በመምራት ረገድ ከፍ ያለውን ሚና የተጫወቱት ታላቁ አባት ብፁዕ አቡነ ቴዎፍሎስ ናቸውና አከብራቸዋለሁ፣ አደንቃቸዋለሁ በእውነት።
ከመምህራን በስብከትና በቤተ ክርስቲያን እውቀታቸው ከምታደንቃቸው ሌላ መምህራኖች?
ለእኔ መቼም በእውነት ነው የምልህ በቅርብ የማውቀው ወንድሜ ወዳጄ መጋቤ ብሉይ ሰይፈ ሥላሴ ይህች ቤተ ክርስቲያን በዚህ በ20ኛው ክፍለ ዘመን ካፈራቻቸው ልጆቿ መጀመሪያውን ደረጃ የምሰጠው ሰው የቅዱሳት መጻሕፍት ባለቤት ነው። Scholar ነው። የብሉዩ scholar ነው። የሐዲሱ scholar ነው። የሊቃውንቱን መጽሐፍ አኝኮ በልቶታል። ነገሮችን ሁሉ ከአንድ አቅጣጫ ብቻ ሳይሆን ከብዙ አቅጣጫ አይቶ የራሱን አቀራረብ ይዞ ሰው ፊት በመቅረብ ይበል ይበል የሚያሰኝ ትምህርት የሚሰጥ ታላቅ ምሁር ነበረ። በእውነት አንደኛ ትምህርትን መጥኖ በተወሰነ ሰዓት አዘጋጅቶ በተወሰነ ሰዓት ለሰዎች አቅርቦ እንዳይሰለቹ ጥሟቸው እንዲያልቅ የሚያደርግ ነው። ልጻፍ ብሎ ያለ እንደሆነ ጽሁፉ እጥር ምጥን ያለ ፍሬ ነገር ያለው ፍሬ ነገሩን ብቻ የሚናገር ይበል ይበል የሚያሰኝ ነው። በቅኔ የቅኔ መምህር እዚሁ ቆሞ የሚፈጥር ታላቅ የቅኔ መምህር ነው። ስለሱ ምን ብዬ መናገር እንደምችል አላውቅም። በቅርብ ወዳጄ ስለሆነ እና ብዙ ነገር ለምሳሌ ከመስሪያ ቤት ሲወጣ ከቅድስት ማርያም አንስቶ እስከ መድኃኔዓለም ድረስ በእግራችን እያወራን ስንሄድ 2 ሰዓት 3 ሰዓት ይወስድብናል። ከእርሱ እሱ መምህሬ ነው፣ ወንድሜ ነው፣ መምህሬ ነው። በእውነት ከእርሱ ያገኘሁት እውቀት ይሄ ነው ብዬ ልልህ አልችልም። መጋቤ ብሉይ ሰይፈ ሥላሴ የሚደነቀው በትምህርቱ ብቻ አይደለም፣ በእውቀቱ ብቻ አይደለም፣ ሕይወቱ ራሱ የሚማርክህ ነው።
ከሊቃውንትስ? ከሊቃውንት መምህራን ነው ከነበሩ?
በጣም ማደንቃቸው ሌላ ታላቁ ምሁር መልአከ ብርሃን አድማሱ ጀንበሬ ናቸው። መልአከ ብርሃን አድማሱ ጀንበሬ ሙሉ ዕቃ ነበሩ። በእውነት በትምህርት ብቻ ሳይሆን የተማሩትን ትምህርት በስራ ልተርጉም ብለው ቢሉ፣ ጽፌ ላስተላልፍ ብለው ቢሉ ሁሉ ነገር የሚሳካላቸው የተሳካላቸውም ታላቅ ምሁር ነበሩ። ለምሳሌ ዘመንፈስ ቅዱስ አብርሃ በሚል ስም የተነሳ አንድ የፕሮቴስታንት ሰው የኢትዮጵያን ቤተክርስቲያን እምነት ትምህርትና ስርዓት ነቅፎ በጻፈ ጊዜ የመጀመሪያውን መልስ አዘጋጅተው ያቀረቡ እሳቸው ነበር። ከመጽሐፉ ጥቅሶችን እየወሰዱ ለዚያ መልስ በመስጠት እጅግ ደስ የሚል የቤተ ክርስቲያኒቱን እምነትና ትምህርት አጉልቶ የሚያሳይ መጽሐፍ ነው። ኮከ ሃይማኖት የሚል መጽሐፍ ነበር አዘጋጅተው ያቀረቡት በአጭር ጊዜ ውስጥ በእውነት። እና ያም መጽሐፍ ያን ጊዜ እሳቸው የሊቃውንት ጉባኤ አባል ነበሩ። ወዲያው ይህን መጽሐፍ አቅርበው ይህን መጽሐፍ ጽፈው እንዳቀረቡ ጃንሆይ አንብበው ከተነሱ በኋላ የከፍተኛው ፍርድ ቤት ዳኛ አድርገው ነው የሾሟቸው። የነገ እውቀታቸውን መዝነው አይተው ለማለት ነው። እና በጣም ማደንቃቸው ሰው እሳቸው ናቸው።
ከዚሁ ከቤተ ክርስቲያን እንትን ሳንወጣ በኢትዮጵያ ውስጥ ካሉት ገዳማት የምታደንቀውና የምትወደው?
ይገርማል ልጄ ሆይ፣ እኔ ደብረ ሊባኖስን አይቻለሁ። ደብረ ብርሃን ስላሴን ጎንደር አይቻለሁ። ደብረ ብርሃን ስላሴን እዚህ ሸዋ ውስጥ አይቻለሁ። እና ደብረ ብርሃን ስላሴን ያየሁት በ1959 ዓመተ ምህረት ከባህር ዳር ተቀይሬ ወደ ቆቃ ለመምጣት ስነሳ ያን የዚህን ቤተክርስቲያን ህንፃ ስራ በታሪክ ቀድሞ አንብቤ ስለነበረ ሄጄ ማየት አለብኝ፣ ጎንደርንም ማየት አለብኝ ብዬ ሄጄ በተለይም የዚህን ቤተክርስቲያን ስራ ለማየት ሄጄ አይቼዋለሁኝና በጣም ያደነቅኩት ሞላላ ነው ቤተክርስቲያኑ። ያስደነቀኝ ነገር ቢኖር ስዕሎቹ የተሳሉት በሸማ ላይ ነው። ይገርምሃል። እና ውበታቸው ሌላ ነገር ነው። የአሳሳል ውበታቸው በጣም ደስ የሚል ነው፣ የሚያኮራ ነው በእውነት። እና የቀለሙ ቅብ እና እንትኑ በሸማ ላይ እንደዛ ያለው ውበት ተገልጦ መውጣቱ እጅግ ያደነቅኩት ስራ ነው። በነገራችን ላይ በእድዬ እዛ ከሄድኩ በኋላ ክፍለ ዮሐንስ፣ እዛ ክፍለ ዮሐንስ የተባለው ስመጥር ሊቅ እዚያ ገዳም ይኖር እንደነበረ በታሪክ ከአቶ ተክለጻድቅ መኩሪያ የታሪክ መጽሐፍ አንብቤ ስለነበረ አስጎብኚውን ሰው ጠይቄው ነበር እና ስለ እርሱ ሲነግረኝ ብዙ ጊዜ መጥቶ የሚቀመጠው እዛች ወይራ ስር ነው ብሎ ያሳየኛል። አንዲት ወይራ አለች፣ አንድ ወይራ ዛፍ አለ እና እዛ ቁጭ ብሎ ነው ደቀ መዛሙርቱን የሚያስተምረው ይለኛል። እና እነኚህ ካህናቱ እንግዲህ በመጽሐፍ ተጽፎ ያላገኘሁት ያ ሰው ለእኔ የነገረኝን ነው የምነግርህ። እነኚህ ካህናቱ የተዘባነኑ ከቤተ ክርስቲያን እንትን ብለው እየተኩራሩ ሲወጡ አይቶ ኦ እግዚኦ ፍጥር ሰብአ እስመ አድግ ወበቅል በቤትከ መልአ ብሎ የተናገረው እዚች ዛፍ ስር ተቀምጦ ነው ብሎ ይህን ነግሮኛል። እና ያንን ቤተ ክርስቲያን በህንፃው ማማር አደንቀዋለሁኝ። ነገር ግን በአዲስ አበባ ካሉት እኔ ራሴ ከማደንቃቸው፣ እኔ ራሴ ካየኋቸው አብያተ ክርስቲያናት በጣም ልቤን የሚማርከኝ የቅድስት ሥላሴ ካቴድራል ህንፃ ነው። አንደኛ ስፋቱ፣ ሁለተኛ ከውጭ ገና ከአጥር ስትገባ ጀምሮ ያለው ውበቱ በእውነት በጣም በጣም ልቤን ነው የሚማርከው። ከዛ ቀጥሎ ግን ያው አሁን ምስካየ ኅዙናን መድኃኔዓለምን ልክ እናንተ የተማራችሁበት፣ አንተ የቀደስክበት፣ እዛም አባቴ ፈቃዴን ያገኘሁበት ቦታ ስለሆነ ልክ ያ ቤተ ክርስቲያን አሁን ለእኔ ልዩ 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 የጸሎት ቤቴ ነው። ጸሎት የማደርስበት ቤተ ክርስቲያኔ ነው። ልጆቼም የተማሩበት ስለሆነ ማለት ነው። ልጆቼም ሁሉ እዛ ስለተማሩ ማለት ነው።
Okay፣ ከዚህ ከቤተ ክርስቲያን ውጪ ወደ ቀድሞ በአፄ ኃይለ ሥላሴ ዘመነ መንግስት መጀመሪያ ከነበሩ military ዎች፣ ወታደሮች፣ መኮንኖች የምታደንቃቸው ሰዎች ማን ናቸው? መጀመሪያ military ዎቹን ብቻ፣ ወታደሮቹን ብቻ።
አዎ፣ ክቡር ራስ አበበ አረጋይ መጀመሪያ በከፍተኛ ደረጃ ማደንቃቸው ሰው ናቸው። በቅርብ በቆፍጣናነታቸው፣ በንቃታቸው ማደንቃቸው ጀነራል ሙሉጌታ ቡሊ በጣም ታላቅ መኮንን ናቸው። ጀነራል አብይ አበበ ታላቅ መኮንን ናቸው። ጀነራል ነጋ ኃይለሥላሴ እጅግ የተወደዱ፣ እጅግ የተከበሩ ታላቅ ምሁር መኮንን ናቸው። እነኚህን ከዛ ቀጥሎ እነ ጀነራል መርዕድ መንገሻ፣ እነ ጀነራል ከበደ ገብሬ፣ እኒህ ሁሉ የሚደነቅ ችሎታ ያላቸው፣ ሀገራቸውን የሚወዱ፣ ንጉሠ ነገሥታቸውን የሚወዱ፣ በእውነት ክብራቸውን የሚጠብቁ ታላላቅ ታላላቅ ሀገሪቱ ያፈራቻቸው መኮንኖች ናቸው። እኒህም ከቀዳማዊ ኃይለ ሥላሴ የገነት ጦር ትምህርት ቤት የወጡ እነ ራስ አበበና እነ ራስ መስፍን ከክብር ዘበኛ ከመጀመሪያው መኮንኖች ክበብ የወጡ እነኚህ ሁሉ የሚደነቁ ችሎታ ያላቸው ታላላቅ መኮንኖች ናቸው። በምግባራቸውም ጭምር ለንጉሠ ነገሥታቸውም ባላቸው ታማኝነት ጭምር የሚደነቁ ታላላቅ መኮንኖች ናቸው።
ከሲቪል ሚኒስትሮች?
ከሲቪል ሚኒስትሮች ውስጥ ይገርምሃል ልጄ፣ ጸሐፌ ትእዛዝ ወልደ ጊዮርጊስ እጅግ ታላቅ የተከበሩ፣ እንዲያውም የጃንሆይን መንግስት ዘመናዊውን አስተዳደር ተከትሎ ምንም እንቅፋት ሳያገኘው ወደፊት እንዲራመድ ያደረጉ ታላቅ ሰው ናቸው። ታላቅ ጭንቅላት ያላቸው ታላቅ ሰው ናቸው። ሌላው ታላቅ ሰው አቶ መኮንን ሀብተወልድ ናቸው። ይሄ አሁን ከቀን በኋላ በመጽሐፍ የተጻፈውን አይደለም የምነግርህ እኔ። በፊቱኑ የታወቁ ለሀገሪቱ ታማኝ ተብለው በሲቪል በኩል ያሏቸው ሰዎች እነኚህ ናቸው። ሁለቱ ሰዎች ናቸው።
ከዛ በኋላ እርግጥ አቶ አክሊሉ አሉ፣ እነ አቶ አበበ ረታ አሉ፣ ሌሎችም ወጣቶችም ከስር የተተኩ አሉ። ጠቅላይ ሚኒስትር ማናቸው መኮንን እንዳልካቸውም አሉ። ግን እነኚህ ለሀገር የሚጠቅም ታላላቅ ስራ የሰሩ እጅግ የሚደነቁ ባለውለታ የሀገሪቱ ልጆች ናቸው።
የአፄ ኃይለሥላሴ መንግስት በደርግ ሲገለበጥ የነበረ ስሜት የዛን ጊዜ ምን ነበር?
ልጄ ሆይ፣ ያዘንኩት ሀዘን ይህ ነው ብዬ ልነግርህ አልችልም። አንደኛ ለዚች ሀገር፣ ይህችን ሀገር ከአፈር ከትቢያ አንስተው እዛ ደረጃ ያደረሱ ታላቅ ንጉሠ ነገሥት ራሳቸው ባስተማሯቸው፣ ራሳቸው ለዛ ማዕረግ ባበቋቸው ሰዎች እጅ ስልጣናቸውን መነጠቃቸው አንዱ ይሄ ነው። ሁለተኛ የዘውዱ ስርዓት ለኢትዮጵያ ክብሯ የሆነው፣ ለገናናነቷ ምልክት የሆነው፣ የታላቅነቷ መታሰቢያ፣ የታላቅነቷ መጠሪያ ምልክት የሆነው ዘውድ እዛ ላይ መቆሙ ምንጊዜ የማልረሳው የልቤ ቁስል ነው። ልጄ ሆይ፣ ይሄ ነው።
በዛ ዘመን ብዙ ግፍና በደል ተሰርቷል እና ትዝ የሚልህ ነገር አለ ወይ? በደርግ ዘመን ከተደረጉት ለምሳሌ እንደ ቀይ ሽብር የመሳሰሉት ነገሮች አሉ።
ልጄ ሆይ፣ ምን የቱን አንስተህ የቱን ትጥለዋለህ? የደርግ ዘመን ምን ያደረገው መልካም ነገር አለ? ልጄ ሆይ፣ ያለ ደም፣ ያለ ምንም ደም ኢትዮጵያ ትቅደም ብሎ የተነሳ አታላይ በሰይጣን ኃይል የተመራ መንግስት ምን ያላደረገው ነገር አለ? መጀመሪያ እነኛን 60 ታላላቅ ሀገሪቱ በስንት ዘመን ጥራ ግራ ያስተማረቻቸው፣ በጦርነቱ ጊዜ በሰላሙም ጊዜ የሰሩላትን ታላላቅ ልጆቿን ያረደበት ቀን፣ መጀመሪያ እነኛን ያረደለት ነው። በቃ ሁሉ ነገር ያከተመው ልጄ ሆይ፣ እዛ ላይ ነው ያበቃ ሁሉ ነገር ጌታ። ከዛ በኋላ ምን መልካም ነገር አለ? ከስልጣን እስከወረደ ድረስ በግልጽም በስውርም የስንቱን ሕይወት ያጠፋ ነው። የስንቱን ንብረት ያወደመ ነው። የኢትዮጵያን ሕዝብ ከባህሉ፣ ከስርዓቱ፣ ከስልጣኔው ወደኋላ እንዲቀር እንዲሸሽ ያደረገ፣ አዲስ የማያውቀውን ያልለመደውን አዲስ ባህል አዲስ ስርዓት አምጥቶ በጨለማ እንዲደነባበር ያደረገው እና የእርሱና የወንበዴ ልጆቹ መፈንጫ እንድትሆን ይችን ሀገር ያደረገ መንግስት ነው። ከዛ ምንም መልካም ነገር የለም። ያ ብቻ አይደለም ልጄ ሆይ፣ እሱ ያጠፋው አንሶ ተደራድረ ሀገሪቱን ከተቃዋሚ ኃይሎች ጋር ተደራድራችሁ ተስማምታችሁ በዲሞክራሲ መንገድ ሀገሪቱ ትመራ ቢባል ከወንበዴ ጋር ነው ብሎ በናቃቸው ወንበዴዎች ተረግጦ የተባረረ ሰው ነው መንግስቱ ኃይለማርያም። አንድ ጥይትና አንድ ሰው እስኪቀር ድረስ ብሎ የፎከረ ሰው ሸሽቶ ሄዶ ያመለጠ፣ ክፉ ነገር እንዳያገኘው ሄዶ መጀመሪያ አዘጋጅቶ ባጎቱ ማነው የሚባል ሰው አለ፣ በእሱ አማካይነት ሄዶ ቦታውን አመቻችቶ ሄዶ ሙጋቤ ጋር የተሸጎጠ ሰው ነው። ምን መልካም ነገር አለው? ነፍስ ውሸተኛ፣ ከሃዲ፣ ቀጣፊ፣ አታላይ ሰው ነው። በእድዬ ምንም መልካም ነገር የሌለው ሰው ነው።
የአሁኖቹ ወያኔዎችን ከሌሎቹ ከቀደሙት ጋር እንዴት ታያቸዋለህ? ታወዳድራቸዋለህ?
እነኛ ሀገር አጥፊዎች ናቸው። እነኛ አቻም የላቸው። በእድዬ ደርግ ያደረሰውን ጥፋት ቢያደርስ እንኳ በኢትዮጵያ አንድነት የሚያምን ነበረ። ያደረሰውን ጥፋት ቢያጠፋም እንኳ በህዝቦች እኩልነት፣ ነፃነት የሚያምን ሰው ነበረ። በእርሱ አመለካከት ገድቦ በሰጠው ስልጣን ዙሪያ፣ ነፃነት ዙሪያ ማለት ነው። እነኚህ ቀጣፊዎች ናቸው። ላወጡት ህገ መንግስት እንኳን የማይታዘዙ፣ ያንን አጣመው ተርጉመው ህዝቡን፣ ተቃዋሚዎቻቸውን ሁሉ፣ ኃይለኛ ተቃዋሚዎቻቸውን ሁሉ ለሞት የዳረጉ እንደነ ፕሮፌሰር ማናቸው የኔ ማናቸው አስራትን የመሰሉ የዳረጉ ቀጣፊዎች፣ ሐሰተኞች፣ አስመሳዮች ናቸው። ምንም ከነርሱ ነገር ይቺ ሀገር የምትጠብቀውም ነገር የለም። ያለው ችግር አሁንም አለ። ጥቂት መንገዶች ተሰሩ ማለት፣ ህንፃዎች ተቋቋሙ ማለት፣ አንዳንድ ፋብሪካዎች ታዩ ማለት ያ የኢትዮጵያ ሕዝብ ከችግር ወጥቷል ማለት አይደለም። ዛሬም አንጀቱን አስሮ በየሜዳው ላይ ተደፍቶ የኢትዮጵያን ሕዝብ ታገኘዋለህ፣ ሲለምን ታገኘዋለህ። እነኚህ የመጨረሻ ሀገር አጥፊዎች ናቸው። በእድዬ ስለነሱ ከዚህ በላይ ልልህ የምችለው ነገር የለም። የመጨረሻዎቹ ሀገር አጥፊዎች ናቸው።
እሺ፣ በህይወት ዘመን ማድረግ ያሰብከውና ያላደረከው ወደፊት ማድረግ የምትፈልገው ነገር ምንድን ነው?
በእድዬ የብዙ ጊዜ ህልሜ፣ ምኞቴ፣ ዝግጅቴም ያደረግኩበት የቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ በሚል የማዘጋጀው መጽሐፍ ነው። አንዱ ፕሮጀክት ይሄ ነው። ራሱን የቻለ ጥናታዊ ጽሑፍ ለማቅረብ የተዘጋጀሁበት ይሄ ነው። እግዚአብሔር አምላኬ አሁንም የተቀደሰ ፈቃድ ሆኖ እድሜ ቢሰጠኝ ምንም በከንቱ የማጠፋው ጊዜ ሳይኖር ቁጭ ብዬ የምጀምረው ስራ ይሄ ነው። ሁለተኛው በህይወቴ የማውቃቸው፣ ያወቅኳቸው፣ በህይወቴ የደረስኩባቸው ሰዎች፣ የማደንቃቸው ሰዎች በስራም ዓለም በትምህርትም ቤት ቤተክርስቲያንም አገልግሎት የማወቅኳቸው፣ የማውቃቸው፣ የማደንቃቸው ሰዎች አሉ። በስራውም ዓለም ማለት ነው። እና እነኛን በተመለከተ የግል ህይወቴን አስመልክቼ የእነሱን ህይወት አግብቼ እዛ ውስጥ ለማስፈር የቤተሰቤን ህይወት በማካተት በምጽፍበት ጊዜ እዛ ውስጥ አክትቼ የማግባቸው እነኛ ስራዎች አሉ። ሶስተኛ አንዲት ለህፃናት ትጠቅማለች ብዬ ያሰብኳት እንግሊዝኛ መጽሐፍ አለች። በጣም ውብ የሆነ እና የማረከኝ ነገር ነው። እሱን ወደ 30 ገጽ 40 ገጽ የሚሆን ነው። እሱን ከእንግሊዝኛ ተርጉሜ ለህፃናት መማሪያ እንዲሆን ለማቅረብ አስባለሁ። እነኚህ ናቸው እንግዲህ ፕሮጀክቶቼ።
ስፖርት የተለያየ ትወዳለህ። ከምትወዳቸው ስፖርቶች ዋነኛው ምንድን ነው?
የሚደንቅህ
ወይም አንተ
ነገር ነው ልጄ ሆይ፣ እግር ኳስን እኔ በጢቢጢብ በቅጠል ነው መጀመሪያ አድበልብሎ በቅጠል ነው የጀመርኩት። ከዛ በኋላ በጨርቅ ኳስ ነው የጀመርኩት። ከዚያ በኋላ በዚች በትንሿ የአሁኑ የባድሚንተን ኳስ በእሷ ነው የጀመርኩት። ከዛ በኋላ ከትልልቆቹ ሰዎች ጋር ነበረ ገብቼ እጫወት የነበረው እና ስሜቴ ኃይለኛ ነበረ። ኳሷን መሬት ሳትነካ ከአንድ ሰዓት በላይ ትልቁንም ኳስ ሆነ ትንሿን ይዤ ማንጠባጠብ የምችል ሰው ነበርኩ በእውነት። እንዲያውም እኔን ብዙ ሰዎች የሚሉኝ አንድ ጊዜ እንዲያውም ብነግርህ ደስ የሚለኝ በሲዳሞ ጠቅላይ ግዛት ያሉ አውራጃዎች እርስ በርሳቸው ግጥሚያ ያደርጋሉ። በዛን ጊዜ እኔ የይርጋለም ከተማ እንትን ነበርኩኝ፣ ተጫዋች ነበርኩኝና የዲላው ተጫዋቾች መጥተው ኮሎኔል አያሌው ይባላሉ፣ ከክብር ዘበኛ የሄዱ ናቸው። የአውራጃው ገዢ ይዘው መጥተው የእኔን እግር ኳስ ጨዋታ አይተው በማድነቅ ጨዋታውን ጨርሰን ስንወጣ መጥተው አቅፈው እባክህ አንተ እኮ ሌላው ይድነቃቸው ነህ፣ እዚህ ተቀብረህ መቅረት የለብህም። አዲስ አበባ አሁን ልላክህና ክብር ዘበኛ እዛ ወዲያው በ6 ወር ውስጥ ባለ አንድ ኮከብ ትሆናለህ እና ለኢትዮጵያ እግር ኳስ አይን ልትሆን ማነው ይድነቃቸውን የምተካ ሰው ነህ ብለውኝ እስከዚህ ድረስ ያደንቁኝ ነበር። እና እኔ ከቀን በኋላ አሁን አንዳንድ ጊዜ ሰዎች ድሮ የሚያውቁኝ በቅርብ የሚያውቁኝ ሌሎቹ ሲነግሩ አታውቀውም፣ ይሄን እችን ሰው አታውቃትም፣ አንድ እጅጉ ረታ የምትባል ዲያቆን ድምፃዊ፣ አንድ ያቺ እግር ኳስ ተጫዋች ኃይለኛ እያሉ በእነኚህ በሁለቱ ነው የምታወቀው። እና ለእግር ኳስ ልዩ ስሜት ነበረኝ፣ ልዩ ፍቅር ነበረኝ። ይሄ ነው ብዬ ልልህ አልችልም። እህል ሳልበላ ውሃ ሳልጠጣ ከጠዋት ጀምሬ እስከ ማታ ድረስ እንዲሁ ሳይርበኝ ማታ ጨለማ ሲሆን እበሳጭ ነበረ። ለምን ጨለመ ከኳስ እንዳለ ብዬ እስከዚህ ድረስ ነበር የኔ ፍቅር የኳስ።
ሌላ አንተ አሁን የምትጫወተው እንደ ቼስ ምናምን?
አሁን ከዛ በኋላ ቼዝ ነው። የቼዝ ጨዋታን ለመድኩት ቆቃ እያለሁ አቶ ማንደፍሮን ታውቀዋለህ። እሱ ነው እኔ ከረምቦላ ሲጫወት ካርታ ሲጫወት አይቶ እጅጉ እባክህ እንደው ይሄንን ቼዝ ብትለምድ እንዴት ያለ ጨዋታ መሰለ ብሎ እንድማር ያደረገኝ እሱ ነው። በጣም አደንቀዋለሁ እና ከቼዝ ጋር ያስተዋወቀኝ እሱ ነው። ከዛን ጊዜ ጀምሮ የቼዝ ፍቅር ከረምቦላ ጥሩ አድርጌ ነው፣ ያንተ አባት ከረምቦላ ቆንጆ አድርጌ ነው የምጫወተው። በቃ የከረምቦላውን ጨዋታ እንድተው ያደረገኝ የቼዝ ጨዋታ ነው።
ቼዝ ጨዋታ አዲስ አበባ ከመጣሁም በኋላ ከብዙ ሰዎች ጋር እንድተዋወቅ አድርጎኛል። መኮንኖች ክበብ ወስደው ኮሎኔል ግርማ የሚባሉ ነበሩ። እኛ ሰፈር ከኔ ጋር አብረው ቤት እየመጡ ይጫወቱ ነበርና ወስደው እዚያ ያስተዋወቁኝ እሳቸው ናቸው። ከዛሬ 30 እና 35 ዓመት በፊት ማለት ነው፣ በ70ዎቹ መጀመሪያ ላይ። እና ያን ጊዜ እዛ ወስደው ብዙ ታላላቅ ሰዎችን ነው ያወቁት። ጀነራል ደሳለኝን ያወቅኩት እዛ ነው። ጀነራል ማርቆስን ያወቅኩት እዛ ነው። የኔን መኩዬን ዶክተር መኮንን ያወቅኩት እዛ ነው። ኮሎኔል መንግስቱን ያወቅኩት እዛ ነው። ኮሎኔል ሊቁን ያወቅኩት እዛ ነው። ሌሎችንም ሁሉ። እንዲያውም ጅማ ሄጄ ብዙ ታላላቅ ወዳጆች እዛ አንድ ዓመት ቆይቻለሁኝና እዛ ሆስፒታል ታላላቅ ፕሮፌሰሮች ምናምኖች ጋር ነበር እዛ ጫወት የነበረውና የቼዝ ጨዋታ ከብዙ ሰው አንደኛ ጨዋታው ብቻ ሳይሆን የጨዋታው አእምሮን የማንቃቱ፣ አንተን አርቀህ እንድታስተውል አርቀህ እንድትመራመር የማድረጉ ብቻ ሳይሆን ብዙ ወዳጆችን ያፈራልኝ፣ እስካሁንም ድረስ የማልረሳቸውን የማደንቃቸውን ተጣብቀንም አብረን እንድንኖር ያደረገኝ ወዳጆቼን እንዳፈራ ያደረገ ስለሆነ አሁን መጨረሻ ያለው እሱ ነው። ከዚህ በኋላ ግን ቼዝ የሚባልም ነገር ምንም ነገር የምጫወት አይመስለኝም። ራሴን በቁም ነገር ብቻ እግዚአብሔር አምላክ ፈቃድ ሆኖ ጤንነቴን ሙሉ ጤንነቴን የተስተካከለ ጤንነቴን መልሶልኝ እድሜውን ሰጥቶ ካቆየኝ አሁን በኋላ ይሄ ነው ብዬ የምጫወተው ጨዋታ አይኖርም። በከንቱ የማጠፋው ጊዜ አይኖርም። በስራ ላይ ብቻ ራሴን በመጥመድና የስራ ውጤቴን ለማየት ለማሳየት የምጥርበት ይሆናል ብዬ ነው የማስበው። ለዚህም የጌታ ፈቃድ ይሆናል።